ቼልሲ ከሊንከን ሲቲ።
አዎ ግርምዬ፣ ቼልሲ ትናንት ያሸነፈበት መንገድ ያው በእርግጥ ቡድኑ ከሊቨርፑል ከገጠመው ሳውዛምፕተንም ያነሰ ቡድን ነው። በሶስተኛው ዲቪዚዮን የሚጫወት ቡድን ነው ሊንከን ሲቲ። ግን ሊንከን ሲቲ በመጀመሪያው አጋማሽ ጎል አስቆጥሮ ጉድ ሰርቷቸው ነበረ። ቼልሲዎችን አስደንግጧቸው ነበረ። በጣም አስደንጋጭ ነበረ። ምክንያቱም ይህንን ጨዋታ ቼልሲ 7-0፣ 6-0፣ 4-5 ጎል የሚያስቆጥርበት ብለህ በቀላሉ የምትገምተው ነው። ግን ከባድ ፈተና የሰጡት። በነገራችን ላይ የታችኛው ዲቪዚዮን ቡድኖች በእንግሊዝ ያላቸው ፉክክር በተለይ በእንዲህ አይነት ውድድር ላይ በጣም የተለየ ሆኖ እያየነው ነው ዘንድሮ። ምናልባት ታምር ሊኖር ይችላል። ያልተጠበቀ ቡድን በዘንድሮ የሊግ ካፕ ውድድር፣ የኤፍኤ ካፕ ውድድር፣ የሀገር ውስጥ ውድድሮች ላይ ያልተጠበቀ ታምር ሊያስመለክቱ እንደሚችል ፍንጭ እየሰጡ ነው። ግሪምስቢ ማንቸስተር ዩናይትድ ምን እንዳደረገው ተመልክተናል። ትናንት ሳውዛምፕተን ለሊቨርፑል ፈተና ነበረ። ቼልሲም በተመሳሳይ ተፈትኖ ነው ያለፈው፣ በቀላሉ አይደለም።
አሁንም እኮ አሸነፉ ግሪምስቢዎች እኮ። የአሁኑንም አሸንፈዋል። በጣም የሚገርም ቡድን ነው።
በጣም አስደናቂ ነው። ሶስተኛ ዲቪዚዮን የሚገኝ ቡድን ነው እና በ42ኛው ደቂቃ ላይ ስቴት የተባለ ተጫዋች ጎል አስቆጥሮ መምራት ጀመሩ። ቼልሲዎች ተጠናክሮ የመጡት ከረፍት መልስ ነው። ታይሪክ ጆርጅ በተለይ ትናንት የነበረው እንቅስቃሴ በጣም ድንቅ ነው። አዲሱ ፈራሚያቸውና ከብራይተን ያመጡት ቦኖኖቴ ሌላኛዋን ጎል ያስቆጠረ ተጫዋች ሆኖ እንመለከተዋለን። በትናንትናው ጨዋታ ላይ ከተመለከትናቸው ነገሮች መካከል እንግዲህ አሰልጣኝ ኢንዞ ማሬስካም ልክ እንደ አርኔ ስሎት ሁሉ ሙሉ ቋሚ 11ቸውን ቀይረው ነገር ግን ኢንዞ ፈርናንዴዝ እና ቻሎባህን ተጠቅመውባቸዋልና ይሄ ምንድን ነው የሚለው ጥያቄ ያስነሳል። የ fitness ችግር አለ ወይስ ምንድን ነው? ኢንዞ በተለይ ባለፈው የውድድር ዓመት፣ ቻሎባህን በተመሳሳይ እስከ ውድድሩ ዓመቱ መጨረሻ ብቻ ሳይሆን በፊፋ የክለቦች ዓለም ዋንጫ ጭምር ሰፊ ተሳትፎ የመጡ ተጫዋቾች ከመሆናቸው ጋር በተያያዘ እረፍት ሊሰጣቸው ይገባል የሚሉ ጥያቄዎች በርከት ብሎ ሲደመጡ ነበረ። ግን ያንን አለማድረጋቸው ምን አስበው ነው የሚለው ብዙዎች ጥያቄ ያነሱበት ጉዳይ ሆኗል። በትናንትናው ጨዋታ ላይ ጋርናቾ በቋሚ 11 ጀምሯል። የመጀመሪያ በቋሚ 11 በቼልሲ የጀመረበት ጨዋታ ሆኗል። አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ ወደ ቼልሲ ከተዘዋወረ ወዲህ ለመጀመሪያ ጊዜ በቋሚ 11 በቼልሲ ማሊያ የገባበት ነው። ተቀይሮ የገባባቸው ጨዋታዎች አሉ። ይሄ ግን በቋሚ 11 በመግባት የመጀመሪያው ነው። ግን በተጠበቀው ልክ impactful አልነበረም፣ ተጽዕኖ ፈጣሪ አልነበረም። ጋርናቾ assist ም ጎልም አልነበረውም በትናንትናው ጨዋታ ላይ። ትናንት በትልቁ ተጽዕኖ ፈጥሮ የነበረው ታይሪክ ጆርጅ ነው። ጎል ማስቆጠርም assist በማድረግም በጨዋታው እንቅስቃሴም በነበረው አጠቃላይ እንቅስቃሴ 19 ዓመቱ የቡካዮ ሳካ መንትያ የሚመስለው በመልክ ታይሪክ ጆርጅ በጣም አስደናቂ እንቅስቃሴ በቼልሲ ቤት ሲያደርግ ተመልክተነዋል እና ይሄ ተጫዋች የቋሚ 11 እድል ሊሰጠው ይገባል በቀጣዩ ጨዋታዎች የሚል ሀሳብ አለ። Like በቼልሲ አሁን ፍሬዴሪኮ ኬዛ ግርምዬ በትልቁ እየተነሳ ያለ ነው። በሊቨርፑል ቤት ውስጥ ፍሬዴሪኮ ኬዛ ቋሚ 11 መጀመር አለበት የሚሉ ጥያቄዎች በስፋት በሊቨርፑል ቤት ውስጥ እየተነሱ እንመለከታለን። ካሳየው እንቅስቃሴ አንጻር በዘንድሮ የውድድር ዓመት ፍሬዴሪኮ ኬዛ የተጫወተው 137 ደቂቃ ነው። 137 ደቂቃ ተጫውቶ በየ46 ደቂቃው የጎል አስተዋጽኦ አለው። ሶስት ጎልና assist አለው። እንግዲህ በሊቨርፑል አጠቃላይ ቆይታው ሰባት ጎል ብቻ ነበር የነበረው ይሄ ተጫዋች እንግዲህ አመቱ ሙሉ አምና ማለት ነው። አሁን ግን ገና በ137 ደቂቃ ሶስት ጨዋታ እንኳን ሳይጫወት ከሶስት ጎልና assist በላይ አስቆጥሯልና ቋሚ 11። በተመሳሳይ ታይሪክ ጆርጅም በቸልሲ በኩል የቋሚ 11 ቦታ የሚገባው ተጫዋች ነው የሚሉ ጥያቄዎች እንዲነሳ ያደረገ በጣም አስደናቂ ብቃት ነው ማሳየት የቻለው ታይሪክ ጆርጅ እና ለአሰልጣኝ ኢንዞ ማሬስካ ፈተና ሆኖባቸዋል ቡድኑ። ምክንያቱም ታይሪክ ጆርጅን የሚያስገባ ከሆነ እንደነ ፔድሮ ኔቶ፣ ኢስቲቫኦ አይነት ተጫዋቾች የመነካትና ወደ ተቀያሪ ወንበር የመውረድ እድል አላቸው። በእርግጥ ኮል ፓልመር ተጎድቷል። ጥሩ time ይመስላል። የኮል ፓልመር መጎዳት ጥቂት ጊዜ የሚያቆየው ከመሆኑ ጋር ተያይዞ ታይሪክ ጆርጅ በቂ እድል ሊያገኝ የሚችልበት እድል ሊኖር ይችላል በመስመር የማጥቃት እንቅስቃሴ። ግን ያም ቢሆን ግን ዞሮ ዞሮ የሚያስቀምጣቸው ተጫዋቾች ይኖራል። ለኤንዞ ማሬስካ ራስ ምታት ሆኖባቸዋል። በምን መንገድ ይህንን ቡድን ይህንን ተጫዋች መጠቀም አለብኝ የሚለው ሀሳብ በትልቁ ጥያቄ የተነሳበት ሀሳብ እንደሆነ ትናንት የነበረው ጨዋታ አሳይቶናል። ጋርናቾ ላይ ያለው ተስፋ ግን ጊዜ እንደሚፈልግ፣ ከቡድኑ ጋር መዋሃድ፣ የብቃት ችግር፣ የ fitness ችግር፣ በአሌክዛንድር አይዛክ የተመለከትነው አይነት የረጅም ጊዜ ከቡድኑ ጋር ልምምድ ሳይሰራ መቆየት ያመጣው ጣጣ ከፍተኛ ችግር ፈጥሮ እንመለከተዋል። ሌላው ትናንትና በቼልሲ በኩል የተመለከትነው ትልቁ ቁልፍ ነገር ማርክ ኩኩሬያ ነው። እኛ አሰልጣኝ እንደ ሪቼ ጄምስ አይነት ተጫዋችን ከካይሲዶ ጋር አጣምሮ የመሀል ተከላካይ አማካኝ ወይ 6 ቁጥር ሚና ይዞ ማሎ ጉስቶን በጄምስ ቦታ እያሰለፉ ሲጫወቱ በብዙ ጨዋታዎች ላይ ተመልክተናቸዋል። ትናንት ደግሞ ለየት ባለ መንገድ ማርክ ኩኩሬያ የአማካይ መስመር ተጫዋች ሆኖ ከቡድኑ ጋር ሲጫወት የነበረበት ሂደት ብዙዎችን ያነጋገረው ሆኗል። ኩኩሬያ የመስመር ተጫዋች ነው። በሄታፌም በብራይተንም በሌሎችም በነበረው ቆይታ በቼልሲ ጭምር ግን በአዲስ role ሞክረውታል። በ inverted winger ሚና አይነት በሚመስል ግን more deeply ወደ መሀሉ ገብቶ የአማካኝ ተጫዋቹ ነው። ወደ 6 ቁጥሩም ወደ 8 ቁጥሩም እያጋደለ ሲጫወት የነበረበት ሂደት ኢንዞ ማሬስካ ኩኩሬላ ላይ አንድ መወያየት የሚፈልጉት፣ መሞከር የሚፈልጉት ነገር እንዳለ በግልጽ የተመለከትንበት ነገር ሆኗል። እንግዲህ ያው በተደጋጋሚ እንደምንገልጸው ቼልሲ specially በዘንድሮው ውድድር ዓመት ችግር ሊገጥመው የሚችለው አማካይ መስመሩ ላይ የሚገጥመው ድካም ዋጋ ሊያስከፍል ይችላል። ካይሲዶ፣ ኮል ፓልመርና ኢንዞ ፈርናንዴስ በዓለም ዋንጫው ተጫውተዋል። በፊፋ የክለቦች ዓለም ዋንጫ ዓመቱን ሙሉ ክለቡ ለሻምፒዮንስ ሊግ ለመሳተፍ ሲፋለም የእነሱ ሚና ከፍ ያለ ነበር እና እንደዚህ ስትሆን ደግሞ በሚቀጥለው ዓመት ጉዳቶች፣ በሚቀጥለው ዓመት ድካሞችና መሳል ነገሮች ያገጥማሉ። አንዳንድ ጨዋታዎች ላይ የቼልሲ አማካይ መስመር ፍዝዝ ብሎ ትመለከተዋለህ። ያ ድካም ያመጣው ነገር ነው። ኮል ፓልመር በተደጋጋሚ አሁን ቶሎ ቶሎ እየተጎዳ ያለው አምና የነበረው ተሳትፎ ከፍ ያለ ስለነበረ ከዛ ጫና የመጣ እንደሆነ ትመለከታለህ። እና እነዚህን ነገሮች ሁሉ አያይዘን ስንመለከት አማካይ መስመሩ ላይ ችግር እንደሚገጥም ስለተረዱ፣ ብዙ አማራጭ ስለሌላቸው የተጫዋቾች እንደ ኩኩሬ አይነት ተጫዋችን ለመጠቀም ጥረት ሲያደርጉ የተመለከትንበት ጨዋታ ሆኗል የትናንትናው ጨዋታ ላይ። ከዛ ውጪ ግብ ጠባቂ ላይ ያው ቸልሲ በጣም ትልቅ ችግር አለበት። ሮበርት ሳንቼዝ ባለፈውም ከማንቸስተር ዩናይትድ ጋር ዋጋ የሚያስከፍል ስህተት ሰርቶ ቡድኑን ዋጋ ጭምር አስከፍሎ 3 ነጥብ ያሳጣ ተጫዋች ነው። ሮበርት ሳንቼዝ ተፎካካሪ ሳይሆን እንዲወጣ ያደረገው ነው በተጫዋች ቁጥር መጉደል ምክንያት። እና ትናንት በቡድን ውስጥ ተሰልፎ የነበረው ስሎኒና፣ ጋጋ ስሎኒና ማለት ነው፣ በጣም ጥሩ የግብ ዘብነት ያሳየበት ጨዋታ ነበርና ተስፋ ያለው እንቅስቃሴ አድርጓል። ይሄ ደግሞ ለጆርገንሰን እና ለ special ሮበርት ሳንቼስ ትልቅ ከባድ ችግር ነው። ምክንያቱም ጆርገንሰንም ያን ያህል በተጠበቀው ልክ ውጤታማ አይነት ግብ ጠባቂ አይደለም። ሮበርት ሳንቼዝ ያው በብራይተን የነበረው ብቃቱን በቼልሲ በፍጹም መድገም አልቻለም። ደካማ ነው በጣም ስፓኒያርድ ግብ ጠባቂ፣ የስህተት አባቱ ነው። አምናም ዘንድሮም የቀጠለ ችግር ነው የዚህ ተጫዋች ችግርና ትናንት ስሎኒና ያሳየው አቋም ምናልባት እነዚህን ግብ ጠባቂዎች የሚያስቀምጥ ተስፋ ሰጪ፣ በቸልሲ በኩል ያለውን የግብ ጠባቂ ችግር በክረምቱ በቀጣይ ዓመት ክረምት የዝውውር መስኮት አሊያም በጥር ተጫዋች አስፈርመው እስከሚደፍኑ ድረስ በትልቁ ሀሳቦችን የሚያነሱበት ሂደት እንዳለና በትልቁ መፍትሄ ሊሆን እንደሚችል ስሎኒና ትናንት የተመለከትንበት ሂደት አለ። ቸልሲም እንግዲህ ገብቷል። ይህም እንግዲህ በቀጣይ የአራተኛው ዙር ዛሬ ምሽት፣ ዛሬ ሮብ ነው አይደለ? ዛሬ ምሽት የሚወጣው ከፖርት ቫሌና ከአርሰናል ጨዋታ በኋላ የሚወጣው የአራተኛው ዙር የሊግ ካፕ ድልድል ተጠባቂ እንዲሆን አድርጎታል። ትልልቆቹ ቡድኖች በሙሉ እያለፉ ስለሆነ በቀጣይ ትልልቅ ቡድኖች እርስ በርስ የመገናኘት እድል በአራተኛው ዙር፣ በአምስተኛው ዙር እያለ የመገናኘት እድላቸው ከፍ እያለ ሊሄድ ስለሚችል ውድድሩ ይበልጥ ተወዳጅነቱና ተመልካች ቁጥሩን እየጨመረ የሚሄድበትን አጋጣሚ ያሰፋ አጋጣሚዎችን ፈጥሯል። ትናንት እንግዲህ ሊቨርፑልና ቼልሲ በሊግ ካፕ አራተኛውን ዙር ተቀላቅሎ ዛሬ ምሽት ያለውን ጨዋታ ያለውን ድልድል ይጠብቃሉ ማለት ነው። ግርሜ።
ተመልሰን መተናል። ክቡራትና ክቡራን አድማጮቻችን፣ ዋሲሁን ስንታየው የመጀመሪያው አስተያየት ሰጫችን ነው። ፕሮግራማችን ላይ በዩቲዩብ በመግባት እንዲሁም ፍላቴ ወርቁ ሰላም ሰላም ሲዲ ስፖርቶች ብሎናል። ቅድስት በሶስተኝነት ሰላምታ አቅርባልናለች። አብዱልፈታ የኑስ አለናለን እንኳን ደህና መጣችሁ ብሎናል። ታሪኮ ወርዴሼ ከደቡብ አፍሪካ፣ ሳሚ አሰፋ Glory glory Man United ብለዋል። ብዙዋን አባተ ሰላም ሰላም እንዴት ናችሁልን ብሎናል። ረመዳን መድፈኛው ከሃና ማርያም ሰላም ሰላም አዲስ አበባ boom ብሏል። ቦንዛ ቦናንዛ እንዴት ናችሁ? ሰላማችሁ ይብዛልኝ። ረመዳን ነኝ ከሃና ማርያም ሞቅ እያለ ነው። በሲዲ ስፖርት ድምቀትን አግኝተናል ብለዋል። ሰለሞን መንግስቱ ሰላምታ አቅርበውልናል። ነጂብ ሊቨርፑል ሰላም ሰላም እንኳን ደህና መጣችሁ ብሎናል። ናቲ ሰላምታ ልከውልናል። ሱልጣን ሙስጠፋ የሊቨርፑል አድናቂ ሰላም ሰላም፣ ትናንትና ሊቨርፑል ከሳውዛምፕተን ጠብቀናችሁ ነበር ብሎናል። ባለፈው ሳምንት ተከታታይ ጨዋታዎች ስለነበሩ አለፍ አለፍ እያለን ለአድማጮች ለማቅረብ ያክል ነው። አበባየው በቀለ ሰላም ብሎናል። ቢኪ የአርሰናል ሰለሞን ኤርካሎ ሰላምታ ያቀረቡልን ናቸው። አምዶም ውዶቼ መልካም ቀን ብሎናል፣ እናመሰግናለን። እንዳለው ዳምጠው፣ አቡሽ ሚልኬሶ፣ ኖሃሜን ሙክታር ማን ሰላምታ የላኩልን አድማጮቻችን ናቸው። ጋቡሬ በቀለ፣ አማኑኤል አሰፋ፣ ቲና ኢስተር፣ ትዕግስት ተሾመ፣ ቴዲ ዋለልኝ ሰላም ሰላም ሲዲዎች ምርጦች ብለውናል። የኔ ምርጦች እንኳን ደህና መጣችሁ። እግር ኳስን ከእናንተ አንደበት መስማት ያስደስታል። ቴዲ ነኝ ከውጪ ሶማሊያ ሞቃዲሾ ብሎናል። በሱ ፍቃድ ሀብታሙ፣ ሶፊና ግርምሽ ሰላማችሁ ይብዛ ብሎናል። ከልብ እናመሰግናለን። አማኑኤል አሰፋ ስለ ማዱኬ ምን አዲስ ነገር አለ ብሎናል። የተጎዳ ተጫዋች ነው፣ እናየዋለን። በዛሬ ምሽት በሚኖረው ከጨዋታ ጋር አያይዘን የምናነሳቸው መረጃዎች መካከል አንዱ ይሆናል። ብሩክ ዲዝ ዋሲሁን በድጋሚ ሄኖክ ጎሹ ሰላም ሰላም፣ የሊቪው ነኝ፣ የአሰልጣኝ አርኔ ስሎት ታክቲክ አስደንቆኛል ብሏል። ልጅ ቲጂ የሊቨርፑሏ እንዲሁም በሱ ፍቃድ ሀብታሙ፣ ሀቪዝ ሰይድ፣ አቡኪ ካናዳ ሁሉም ሰላምታ የላኩልን አድማጮቻችን ናቸው። ተውፊቅ ካህና ማርያም እና ሌሎችም ሀሳብ አስተያየት ላኩልን፣ መልሰን ወደ እናንተ እናደርሳለን። ሰላምታ ለሰጣችሁን በሙሉ ግን ምስጋናችን ላቅ ያለ ነው። የሌሎቻችሁን አስተያየት ወደ በኋላ ላይ እንመለስበታለን። ሶፊ እንዴት ዋልክ? እንዴት አረፈድክ?
ግርምዬ እንደምን ውለሃል? አድማጭ ተመልካቾቻችን እንዴት ናችሁ? እንግዲህ በተጠቀሱ ጉዳዮች ላይ አሪፍ ቆይታ ይኖረናል። ሌሎችም አጫጭር ስፖርታዊ መረጃዎችን ደግሞ ወደ መጨረሻ አካባቢ ለአድማጮቻችን የምናደርሳቸው ይሆናል። ስለዚህ አሪፍ ቆይታ ይኖረናል። ካላነሳቸው መረጃዎች መካከል አንድ ትልቅ አሰልጣኝ፣ የብሔራዊ ቡድን አሰልጣኝ ዛሬ ዝርፊያ ተፈጽሞበታል። የአውሮፓ ውስጥ ካሉ ትልልቅ ብሔራዊ ቡድኖች መካከል አንዱን የሚያሰለጥን ነው። እንደዚሁም የቪኒሲየስ ጁኒየር ጉዳይ በማድሪድ ውል ማራዘም አለማራዘሙ ጥያቄ ምልክት ውስጥ ገብቷል እና እሱም የቀኑ መነጋገሪያ ጉዳይ ከሆኑ መካከል የሚጠቀሱ ነው። እነዚህንም ጨመር አድርገን ወደ በኋላ ላይ የምናያቸው ጉዳዮች ይሆናሉ። ግርምዬ።
አመሰግናለሁ ሶፊ። ክቡራትና ክቡራን አድማጮቻችን በቅድሚያ የምንመለከተው ጉዳይ ሊቨርፑል ከሳውዝሃምፕተን ትናንት ምሽት የነበረ የእንግሊዝ Football League Cup የጨዋታ መርሃ ግብር ነው። ሊቨርፑል በሳውዝሃምፕተን በጨዋታ እንቅስቃሴ እኩል የሆነ ፉክክር አስተናግዷል። ሳውዝሃምፕተን በሻምፒዮንሺፕ የሚገኝ ቡድን ነው። ሊቨርፑል የፕሪሚየር ሊጉ የባለፈው ዓመት ሻምፒዮን ነው። አሁንም ፕሪሚየር ሊጉን በአንደኝነት እየመራ የሚገኝ ቡድን ነው። አሌክዛንደር ኢሳክ የመጀመሪያ ጎሉን በሊቨርፑል ማሊያ ያስቆጠረበት ጨዋታ ሆኗል። ፌዴሪኮ ኪዬዛ ሁለት assist ኦችን ማድረግ ችሏል። ሁጎ ኢኪቲኬ በትናንቱ ጨዋታ በቀይ ካርድ ከሜዳ ወጥቷል። የመጀመሪያውን ኳስ ዳኛ ፊሽካ ከነፋ በኋላ ኳስ በመወርወር ማለት ነው፣ ወደ ላይ ነው የወረወረው። በዚህም ከፊሽካ በኋላ ለምን ኳስ ወረወርክ በሚል ቢጫ አየ። ሁለተኛውን 85ኛው ደቂቃ ጎል አስቆጥሮ ማሊያውን አውልቆ ደስታውን ሲገልጽ በሁለት ቢጫ ካርድ ከሜዳ ወጣ። ፍሪምፖንግ ተው ተው እያለው ማለት ነው። እንዴት እንዲህ ታደርጋለህ እያለው ነበር ፍሪምፖንግ። ሳውዝሃምፕተን ከማዕዘን የተላከ ኳስ ዋታሩ ኢንዶ አወጣለሁ ሲል ወደ ራሱ ጎል የላከውን ነው የሳውዝሃምፕተን ተጫዋቾች መረብ ላይ ማሳረፍ የቻሉት። ያም ሆኖ ሊቨርፑል 2-1 አሸንፎ ወደ ቀጣይ ዙር ማለፉን አረጋግጧል። አነጋጋሪው ጉዳይ የሁጎ ኢኪቲኬ አስተያየትና የአርኔ ስሎት ብስጭት ነው። ሁጎ ኢኪቲኬ ረስቼው ነው ያለው። የመጀመሪያውን ቢጫ ማየቴን ደስታዬን ስገልጽ ላስታውሰው አልቻልኩም የሚል ሀሳብ ነው። የአርነ ስሎት ሀሳብ ግን ከድድብና ለይቼ አላየውም የሚል stupidity በሚል በግልጽ ስድብ በሚመስል ቃል ነው የገለጹት። በጣም ተበሳጭተዋል። ሁለተኛ እንዲህ አይነት ነገር እንዲደገም መስማትም አልፈልግም ሲሉ ተደምጠዋል። እኔ ብሆን አሉ፣ እኔም ልክ እንደ ሁጎ ኢኪቲኬ ተጫዋች እያለሁ ጎል አግብቼ አውቃለሁ። የእሱን ያህል ላይሆን ይችል ይሆናል፣ ግን እኔ በሱ ቦታ ብሆን ኖሮ ለጎሉ ያመቻቸውን ፌዴሪኮ ኪዬዛን ነበር አድናቆቴን የምቸረው ሄጄ የማቅፈው የሚል ሀሳባቸውን አርኔ ስሎት ገልጸዋል። ያ ማለት እንግዲህ ዋጋ ያስከፍሏቸዋል ማለት ነው። ዋጋ ያስከፈላቸው ምንድን ነው? ከክሪስታል ፓላስ ጋር በሚደረገው ጨዋታ ሁጎ ኢኪቲኬ አይሰለፍም። ሶፊ እንዴት አየው? ሊቨርፑል ከሳውዝሃምፕተን ዋና ዋና የጨዋታውን ነጥቦችን ዳስሻቸዋለሁና ምን አስቦ ነው ሁጎ ኢኪቲኬ?
በጣም አሪፍ ግርምዬ፣ ሁሉንም እንመለከታቸዋለን። በትናንትናው ጨዋታ ላይ major major የሚባሉ አዳዲስ ክስተቶች ነበሩ። ከአሰላለፉ ስንጀምር አሰልጣኝ አርኔ ስሎት ሙሉ በሙሉ ቀይረውት ነው የመጡት። ቡድኑን በሙሉ ቅይርር አድርገውት ነው የመጡት። አንድም ተጫዋች በቋሚነት ከሚጠቀማቸው ተጫዋቾች አንድም ተጫዋች ሳይጠቀሙ ይዘው የገቡበት ነው። በንጽጽር እንደ ፍሪምፖንግን ካልን ነው እንጂ እሱም አሁን አሁን ቦታውን ሶቦዝላይ ነው እየያዘው የሚገኘው። ከሱ ሲያልፍ ደግሞ ኮነር ብራድሊ ናቸው እየተሰለፉ የሚገኘው። የእንግሊዝ ሊግ ለመልመድ ተቸግረዋል ተብሎ የሚታሰብ ተጫዋች አይነት ስለሆነ ፍሪምፖንግ ማለት ነው። እና በትናንትናው ጨዋታ ላይ ከግብ ጠባቂ ጀምሮ አሊሰን ቤከርን አሳርፎ ማማርዳሽቪሊን ነው ትናንት የተጠቀሙት። ተከላካይ ላይ ወጣቶቹን አዳዲስ የመጡትን ከነባሮቹ ጋር ያጣመሩበት ፍሪምፖንግ፣ ጆቫኒ ሊዮኒ ከፓርማ በ26 ሚሊዮን ፓውንድ ያመጡት ተጫዋች ነው። ጆይ ጎሜዝ በዘንድሮ ውድድር ዓመት ያን ያህል የመጫወት እድል ያገኝ አይደለም። ተቀይሮ ለመግባት እንኳን የቻለ ተጫዋች አይደለም። ግራ መስመር ላይ ሮበርትሰን፣ እነዚህ ተጫዋቾች አሉ። ፍሪምፖንግ፣ ሊዮኒ፣ ጎሜዝ እና ሮበርትሰን ተከላካይ ላይ ያደረጉ። ዋታሩ ኢንዶና ከርቲስ ጆንስን የተከላካይ አማካኝ ቦታ ላይ ያጫወቷቸው። ኒዮኒ በ10 ቁጥር ሚና ወጣት ተጫዋች ነው። የቡድኑ የወደፊት ተስፋ ተብሎ ከሚታሰቡ ተጫዋቾች መካከል አንዱ ነው። በቀኝ በኩል እና በግራ በኩል ፍሬደሪኮ ኬዛና ሪዮ ንጎሙሃን ነበር የተጠቀሙት። ፊት ላይ አሌክዛንደር አይዛክን አድርገው ነው የመጡት አሰልጣኝ አርኔ ስሎት እና ሙሉ በሙሉ የተቀየረ ነው። የእርሳቸው በአሁኑ ሰዓት በብቃታቸው በተጫዋቾቹ የብቃት ደረጃ መሰረት ቁጥር 1 ብለው የሚመርጧቸው ተጫዋቾች እዚህ ቡድን ውስጥ አልተካተቱም። እውነት ለመናገር እዚህ ቡድን ውስጥ የሉም። ሁለተኛ አማራጮቻችን በሙሉ ነው የተጠቀሙት። Expected ነው። ጨዋታው ሊግ ካፕ ነው። በዛ ላይ ገና ሶስተኛ ዙር የሚደረግ ነው። በዛ ላይ በታችኛው ዲቪዚዮን የሚገኘው ሳውዛምፕተን ነው የሚገጥሙት። ስለዚህ expected ነው። ከፊትህ የፕሪሚየር ሊግ ጨዋታ እያለ፣ ከፊትህ የአውሮፓ ሻምፒዮንስ ሊግ ጨዋታዎች እያሉ መቼም እነ ቫንዳይክን፣ እነ ኮናቴን፣ እነ ግራቨንበርክን፣ እነ ፍሎሪያን ቪርትዝን፣ እነ ሶቦዝላይ እንደማትጠቀም እርግጥ ነው እና ቀድሞውም ስለተናገሩ በጋዜጣዊ መግለጫቸው expected ስለነበረ ይህንን አሰላለፍ ይዘው ነበር መግባት የቻሉት ሊቨርፑሎች። እና አርኔ ስሎትም በተለይ ታዳጊዎችን ወጣቶችን እድል ከመስጠት አንጻር፣ እንደዚሁም በቀጣይ ጨዋታዎች ላይ ችግር ሲፈጠር፣ ተጫዋቾች ሲጎዱ፣ የተጫዋቾች አቅም ሲቀንስ ለመጠቀም የሚያመች ጥሩ ትምህርት የወሰዱበት፣ ጥሩ ጥሩ ተጫዋቾች ያገኙበት ጨዋታ ሆኖ ተመልክተነዋል። በትናንትናው ጨዋታ ላይ እንግዲህ የትናንትናው ጨዋታ ላይ ቀዳሚዋን ጎል ማስቆጠር የቻለው አሌክዛንደር አይዛክ ነው። አሌክዛንደር አይዛክ ወደ ሊቨርፑል በእንግሊዝ ፕሪምየር ሊግ ክብረ ወሰን ዋጋ ከመጣ በኋላ የመጀመሪያዋ ጎል ሆና ተመዝግባለች። አይረሴ ናት ይቺ ጎል። ምክንያቱም ይህ ተጫዋች በሊግ ካፕ ሊቨርፑል እና ኒውካስል ባለፈው ግንቦት ወር አካባቢ፣ መጋቢት ወር ሚያዝያ አካባቢ ወር ላይ ተገናኝተው ከ70 ምናምን ዓመት በኋላ የመጀመሪያ ሀገር ውስጥ ዋንጫውን ኒውካስል ሲያሳካ አሌክዛንደር አይዛክ አንዱ ተጫዋች ነበረ እዚህ ውስጥ የነበረ ጎል ያስቆጠረና ይሄ ተጫዋች አሁን ሊግ ካፕ የጎል አካውንቱን የከፈተው ለኒውካስል የመጀመሪያ ዋንጫቸውን ከ70 ምናምን ዓመት በኋላ ባመጣበት ውድድር ላይ መሆኑ ልዩ ግጥምጥሞች ነው። ወይም በፍጻሜ ጨዋታ ተገናኝተው ሊቨርፑልን አሸንፎበት የነበረው ውድድር ላይ ነው ትናንት የሊቨርፑል ተጫዋቹ ነው ጎል ማስቆጠር የቻለውና ግጥምጥሞቹ ለየት ያለ ነበረ። አይዛክ እንደ ሕፃን ልጅ ነበረ ደስታውን ሲገልጽ የነበረው፣ celebrate ያደርግ የነበረው ደስታውን ጎሉን ካስቆጠረ በኋላ። ያው የአይዛክ ይጠበቃል። ምክንያቱም ረጅም ሳምንታት ረጅም ወራት ከቅድመ ዝግጅት ጨዋታዎች ጋር በተያያዘ ያልነበረ ተጫዋች ከመሆኑ ጋር ተያይዞ ይህንን ልጠብቀው ትችላለህ። የደስታ አገላለጹንም በተለየ መንገድ ሲገልጽ የተመለከትንበት ሂደት እዚህ ተጫዋች ላይ ተመልክተናል። አሌክዛንደር አይዛክ የተለመደችዋን የተኩስ መንገድ፣ የተኩስ አተኳኮስ መንገድ ነው ደስታውን ሲገልጽ የነበረው አሌክዛንደር አይዛክ እና ይሄ ትልቁ major ነገር ነው በሊቨርፑል ውስጥ። የአሌክዛንደር አይዛክ ጎል ማስቆጠር ቀላል የሳይኮሎጂ የስነ ልቦና ተጽዕኖ የለውም። ተጫዋቹ እየተተቸ ነው። Even በአትሌቲኮ ማድሪድ ጨዋታ ላይ በቋሚ 11 አስገብተውት ልክ እንዳልሆኑ አሰልጣኙና አርኔ ስሎት በፕሪሚየር ሊግ ጨዋታ ላይ ኢኪቲኬን በቋሚ 11 ይዘው መግባት እንዳለባቸው ተነግሯቸው ምክር ሰምተው ኢኪቲኬን ይዘው የገቡት ፕሪሚየር ሊጉ ላይ ሲጫወቱ፣ በሻምፒዮንስ ሊጉ ግን አይዛክን ለ50 ምናምን ደቂቃ አጫውተውትና ገና እንደሆነ fit እንዳልሆነ የተመለከትንበትና ጎል ባስቆጠር ቁጥር ይበልጥ የራስ መተማመን የሚያድግበት እድል በጣም ከፍተኛ ስለሆነ የአይዛክ ጎል ማስቆጠር የትናንትናው ጨዋታ ላይ በትልቁ ከምናነሳቸው መልካም አጋጣሚዎች መካከል የሚጠቀስ ነው። ከዛ እንግዲህ ትናንት በነበረው ጨዋታ ላይ ከጨዋታው ፊት ሊገቡ ሲሉ የህሊና ጸሎት ሲደረግ ተመልክተናል በሊቨርፑል ቤተሰቦች ወይም በሊቨርፑል ደጋፊዎች ውስጥ። ይህ የሚሆነበት ምክንያት ማት ቤርድ የሚባል የሊቨርፑል የሴቶች ቡድን አሰልጣኝ የነበረ ከ2013 እስከ 14 በተከታታይ 2 ዓመታት የእንግሊዝ ፕሪምየር ሊግ የሴቶች ዋንጫ ያሳካ፣ ገና በ47 ዓመታቸው በድንገተኛ ህልፈተ ህይወት መሰማታቸው ተከትሎ ነው ይሄ የህሊና ጸሎት ሲከናወን የነበረውና ከዛ በኋላ እንግዲህ የአይዛክ ጎል ትልቋ መነጋገሪያ ነበረች። በጨዋታው ላይ ሊቨርፑል እንግዲህ በአይዛክ ጎል ከመራ በኋላ ራያን ማኒንግ እንዳለው ግርምሾው ቅድም መግቢያ ላይ በሊቨርፑል ተጫዋች ስህተት አግኝተው ማማርዳሽቪሊ መረብ ላይ ጎል አስቆጥረው 1-1 አድርገው ለረጅም ደቂቃ ቆይቶ ነበር እስከ 80 ምናምነኛው እስከ 85ኛው ደቂቃ ድረስ። እና ሊቨርፑል ትናንትም በዘንድሮ ውድድር ዓመት እንደለመደው ትናንትም በመጨረሻ ደቂቃ ጎል ነው ማሸነፍ የቻለው። የመጨረሻ ደቂቃ ታምር ጠብቀው ነው ጨዋታውን ማሸነፍ የቻሉት። እንግዲህ በዘንድሮ ውድድር ዓመት ኤቨርተንን ብቻ ነው የመጨረሻ ደቂቃ ታምር ሳይጠብቁ ያሸነፉት። 2-0 መሩ፣ 2-1 ሆነ። ተጨንቀው ነበረ በእርግጥ የመጨረሻዎቹ ደቂቃዎች ላይ፣ ግን ይሄ typically የምናነሳው የመጨረሻ ደቂቃ ጎል በማስቆጠር ግን ከሰባት ጨዋታ በስድስቱ የመጨረሻ ደቂቃ ጎል ነው ዘንድሮ ያስቆጠሩት ከኤቨርተኑ። የኤቨርተኑም even ተመሳሳይ ነው። ይሄ ጎሉ የተቆጠረበት ሰዓት ስለቀደመ ነው እንጂ ጭንቀቱ እስከ መጨረሻው ደቂቃ የቀጠለ ነበር የኤቨርተንና የመርሳይድ ደርቢው ጨዋታ። ትናንትም እዛ የቀጠለ ሊቨርፑሎች በዘንድሮ ውድድር ዓመት በአስገራሚ ሁኔታ እና በልዩነት እየመጡበት ያለውና ብዙዎች እየተነጋገሩበት ያለው የመጨረሻ ደቂቃ ጎል ትናንትም ተቆጥሯል። እና ያው ከዚህ ጎል መቆጠር በፊት ግን የጨዋታው ሌላኛው አነጋጋሪ ጉዳይ የሆነው ጆቫኒ ሊዮኒ ነው። ጆቫኒ ሊዮኒ በ26 ሚሊዮን ፓውንድ ነው ፓርማን ለቆ ሊቨርፑልን የተቀላቀለው እና በዘንድሮ ውድድር ዓመት በቡድን ውስጥ ሊኖር የሚችለውን የጥልቀት ችግር፣ የቡድን depth ችግር በትክክል ያስተካክላል ተብሎ ከሚጠበቁ ተጫዋቾች መካከል ነበር። ገና ወጣት ተጫዋች ነው፣ ግን ከባድ ጉዳት አስተናግዷል ብለዋል አርኔ ስሎትም። ዛሬ የ MRI scan ይደረግለታል። ይሄ scan ውጤቱ የሚያመላክተው ምን እንደሆነ በግልጽ የሚታወቅና ምን ያህል ጊዜ ከሜዳ ይርቃል የሚሉት ጉዳዮች በትክክልም የሚረጋገጥበት ቀን እንደሚሆን ዛሬ ተናግረዋል። ግን ደስ አይልም። በቃ የጉዳት መጠኑ ለረጅም ጊዜ ሊያርቅ እንደሚችል እገምታለሁ። ደስ የሚል ጉዳት አይደለም የገጠመው የሚል አስተያየታቸውን አስቀምጧል። ይሄ አንዱ ሊቨርፑል ካለበት የ depth ችግር አንጻር ተከላካይ መስመር ላይ ተጨማሪ ጉዳት የሚያስተናግድ ከሆነ ቡድኑ በቀጣዮቹ ጊዜያቶች ቢያንስ ከጥር ወር ድረስ እንዳይቸገር ያሰጋል። ጥር ላይ ቢያንስ ተጫዋች ሊያዘዋውር ይችላል። አሁን ግን 3 ወር 4 ወር ድረስ በምን መንገድ ሊጓዝ ይችላል? ጆቫኒ ሊዮኒ ተጎድቷል። መጠባበቂያ ተብሎ የመጣው ተጫዋች ከኢብራሂማ ኮናቴ፣ ከነ ቫንዳይክ እና መሰል ተጫዋቾች የጉዳት መረጃዎች የሚሰሙ ከሆነ ለሊቨርፑል እጅግ አደገኛ ይሆናል። እንደነ ዋታሩ ኢንዶ አይነት ተጫዋቾችን ወደ ኋላ መልሰው የማጫወት፣ እንደነ ግራቨንበርክ አይነት ተጫዋቾችን በተከላካይ መስመር ላይ የማጫወት ግዴታ ውስጥ ሊገባ እንደሚችል ይገመታል እና ይሄ የጆቫኒ ሊዮኒ ጉዳት በሊቨርፑል ቤት ውስጥ መጠነኛ ድንጋጤን የፈጠረ ጉዳይ ሆኖ እንመለከተዋለን። በዚህ ሂደት ውስጥ እንግዲህ በትናንትናው ጨዋታ ላይ ትልቁ መነጋገሪያ ጉዳይ ሁጎ ኤኪቲኬ ነው። የመጨረሻ ደቂቃ ጎል አስቆጥሯል። ጎሉ የተቆጠረበትም ያን ያህል በራሱ ጥረት የተገኘ አይደለም። አንድሩ ሮበርትሰን ከተከላካይ ጀርባ የጣለውን ኳስ ኬዛ አገኘው። ፌዴሪኮ ኪየዛ ጨርሶ ሰጥቶ አሸማቆ ለግብ ጠባቂው የሚመታ መስሎ አሸማቆ pass አረገለት ለሁጎ ኤኪቲኬ። ኤኪቲኬ ከመረቡ ጋር ነው የተገናኘው እና በዛ ልክ ለምን ደስታው እንደገለጸ አልገባኝም። ሁጎ ኤኪቲኬ still ለእኔም ያልተገለጸልኝ ነገር ይሄ ነው። አንደኛ እየገጠሙት ያለው በታችኛው ዲቪዚዮን ያለ ቡድን ነው። ሁለተኛ ሜዳቸው ላይ ነው። ሶስተኛ ጎሉ ከርቀት አስቆጥረው ቢሆን፣ የሆነ acrobatic የሆነ ጎል አስቆጥረ በጣም vibe የሚሰጥ ጎል ቢሆን እንደው እንደዛ አይነት ነገር ልታረግ የሚችልበት እድል ይኖራል። በጣም simple ጎል ነው። ማሊያ እስከ ማውለቅ የደረሰበት መንገድ አልገባኝም። ማሊያውን አውልቆ ሊዮኔል ሜሲ ነው በዚህ የደስታ አገላለጽ የሚታወቀው። ማሊያውን ይዞ 22 ቁጥርን ኢኪቲኬ የሚለውን ለዓለም ሕዝብ ነው ያሳየው።
ማሸነፊያ ጎል ስለሆነ ነው ነው የሚለው እሱ በሰጠው አስተያየት፣ የማሸነፊያ ጎል ስላስቆጠርኩ ነው እና 85ኛው ደቂቃ፣ ደቂቃው እየሄደ ነው። የሳውዝሃምፕተን አጨዋወትም አስቸጋሪ አድርጎብን ነበር እና የመጨረሻ ደቂቃ ወይም ደግሞ ወሳኝ ወደ ቀጣዩ ዙር ማሳለፍ የሚችል ግብ ማስቆጠር ልዩ ስሜት ይፈጥራልና በዛ ምክንያት ነው ይህን ያደረግኩት የሚል ሀሳብ ነው። እንግዲህ ሊቨርፑል እንደምናውቀው ከ August 15ቱ በርማውዝን 4-2 ሲያሸንፍ ፌዴሪኮ ኪየዛ 88ኛው ደቂቃ፣ ሞሳላ ደግሞ 94ኛው ደቂቃ አስቆጥሮ ነው 4-2 ያሸነፉት። ከኒውካስል ጋር በነበረው ጨዋታ ደግሞ 90ኛው ደቂቃ ሞልቶ በተጨመረው 10 ደቂቃ ውስጥ መጨረሻው ላይ ነው ሪዮ ንጉሞሃ ለሊቨርፑል 3-2 ያሸነፉባትን ጎል ያስቆጠረው። እንደገና ሊቨርፑል ከበርንሌይ ጋር 95ኛው ደቂቃ ሙሐመድ ሳላ ባስቆጠራት ጎል ሊቨርፑል 1-0 አሸንፎ የወጣበት ነው። እንደገና ከአትሌቲኮ ማድሪድ ጋር ቨርጂል ቫንዳይክ የማሸነፊያውን ጎል 92ኛው ደቂቃ ነው ያገባው። አሁን ደግሞ ትናንት ምሽት ሁጎ ኢኪቲኬ 85ኛው ደቂቃ ለሊቨርፑል አግብቶ 2-1 በሆነ ውጤት ወደ ቀጣይ ዙር ማለፋቸውን አረጋግጠዋል። እና እሱ እያለ ያለው ምንድን ነው? የድል ጎል ማግባት ልዩ ደስታ ይፈጥራል የሚል ነው። አርኔ ስሎት ግን በጣም ነው የተበሳጩት። እኔ አሁን ስጋቴ በአርነ ስሎትና በሁጎ ኢኪቲኬ መካከል እንዳያሻክረው ስጋት አለኝ። ምክንያቱም የተጠቀሙበት ቃል ትንሽ ረገጥ ያለ ነው። Stupidity፣ በቃ የድድብና ጥግ ብለው ነው የገለጹበት። የአርነ ስሎት የሁጎ ኢኪቲኬን ቀይ ካርድ ማየት ከክሪስታል ፓላስ ጋር አይገባም። ቀጣይ ጨዋታቸው ከሜዳ ውጭ ሊቨርፑል ክሪስታል ፓላስን የሚገጥምበት ጨዋታ ነው። ስለዚህ ክሪስታል ፓላስ ደግሞ አሁን ያለበትን ሶፊ ታውቀዋለህ ጥንካሬውን።
ያልተሸነፈ ቡድን ነው።
አዎ፣ አሌክዛንደር ኢሳክ ደግሞ ወደ
ሁለት ቡድኖች ነው ያልተሸነፉት በፕሪሚየር ሊጉ። ቼልሲ ባለፈው ሳምንት መሸነፉን ተከትሎ ፓላስና ሊቨርፑል ብቻ ነው ያልተሸነፉት።
ስለዚህ ሁለቱ ያልተሸነፉት ቡድኖች የሚገናኙበት የጨዋታ መድረክ ነው። ክሪስታል ፓላስ አደገኛ ቡድን ነው እና በዚህ ሁኔታ ውስጥ ወደ ትክክለኛ አቋሙ ገና አልመጣም። አሌክዛንደር ኢሳክ ገና ነው። ትናንትም ጎል ቢያስቆጥርም በትናንቱ ጨዋታ እንደውም ልዩ ሆኖ ያመሸው ፌዴሪኮ ኪየዛ ነበር። ለሁለቱም ጎል assist ያደረገው ፌዴሪኮ ኪየዛ። በጣም የገረመኝ ነገር ራሱ ማስቆጠር የሚችለውን ጎል ራሱ ማግባት ይችል ነበር፣ ከግብ ጠባቂው ጋር አንድ ለአንድ ተገናኝቶ ማለት ነው። ግን unselfish የሆነ ወይም የማይስገበገብ ተጫዋች መሆኑን ያየሁት ፌዴሪኮ ኪየዛ። Even ሌላ ጎል ማስቆጥሮ ነበር ሶፊ፣ ኦፍሳይድ ተብሎ ተሽሮበት ነው። እና ፌዴሪኮ ኪየዛ ትናንት ልዩ ሆኖ የተመለከትነው ተጫዋች ነበር። ሳውዛምፕተን እኔ በዚህ ደረጃ አልጠበቅኳቸው። የጨዋታ ሂደታቸው፣ ቅብብላቸው፣ መሀሉን የሚይዙበት መንገድ፣ በመስመሮች መካከል ኳስ የሚያሳልፉበት እንቅስቃሴ በጣም የሚገርም ሳውዛምፕተን ቡድን ሆኖ ነው የተመለከትነውና ሁጎ ኤኪቲኬ የመጨረሻ ደቂቃ ጎል ስለሆነ ነው የሚል ሀሳብ ነው። የእኔ ጥያቄ ከአርነ ስሎት ጋር ግንኙነታቸውን አያሻክርም ወይ የሚል ጥያቄ አለኝ። Stupidity እያሉ የተጠቀሙበት ቃላት፣ እኔ ብሆን ፌዴሪኮ ኬዛን ሄጄ ነበር ማቅፈው፣ celebrate ማድረገው እያሉ ማለት ነው አርኔ ስሎት መናገራቸው። ተጫዋች ደግሞ ትንሽ ነገር ነው የሚበቃው ሶፊ።
አዎ፣ ልክ ነው ግርሜ። የአርኔ ስሎት post match interview፣ ከጨዋታ በኋላ የነበረው መግለጫቸው በሙሉ ትኩረቱ የነበረው ሁጎ ኤኪቲኬ ላይ ነው ቢባል ማጋነን አይደለም። ሰፊ ሰዓቱን ሁጎ ኤኪቲኬ ላይ ነው የወሰደው። በጨዋታው ላይ ብዙ መነጋገሪያ ነጥቦች ነበሩ። የጆቫኒ ሊዮኒ ጉዳት እንዳልኩት፣ የአይዛክ የመጀመሪያ ጎል ማስቆጠር፣ የፍሬዴሪኮ ኬዛ አስደማሚ እንቅስቃሴ፣ እነዚህ post match ላይ ልትሰጣቸው የምትችለው ሀሳብ ናቸው። ግን ትኩረታቸው ሁሉ የነበረው የሁጎ ኤኪቲኬ ቀይ ካርድ ነው። ምን ያህል እንደሚጎዳቸው ገብቷቸዋል። ከክሪስታል ፓላስ ጋር በሚኖራቸው ጨዋታ የእሱ አለመኖርና ልጁ ያለበት ወቅታዊ performance ምርጥ መሆን ቡድኑ ላይ ተጽዕኖ እንደሚፈጥርና በክሪስታል ፓላሱ ጨዋታ ላይ ዋጋ ሊያስከፍላቸው እንደሚችል ስጋት ገብቷቸዋል።
ሶፊ፣ በቃ በጣም እኮ ነው የሚያናድደው። አንደኛ ዳኛው ፊሽካ ነፋ። ፊሽካ ከነፋ በኋላ ኳስ ይዞ ነበር በእጁ። ኳሱን ወደ ሰማይ ትወረውራለህ። ፊሽካ ተነፍቷል። ኳስ ከዳኛው ፊት ላይ፣ by the way፣ ከዳኛ ፈቃድ ውጭ እንደዚህ መወርወር፣ መምታት፣ ማንጠር ክልክል ናቸው።
ትክክል።
እሺ ይሄ ሆነሽ ለምን ማን ያን ማድረግ እንደፈለገ አልገባኝ። ሁለተኛ ላይ ጎል አስቆጥረ ያውም የፌዴሪኮ ኬዛን ጥረት ትተህ ሄደህ ማሊያን ታወልቃለህ። ትልቅ ጨዋታ ቢሆን እንዲህ ሻምፒዮንሺፕ ክለብ ገጥመህ ያንን ማሊያ አውልቀህ ሁለተኛ ቢጫ ካርድ ታያለህ፣ በቀይ ካርድ ትወጣለህ። ያውም ሁጎ ኤኪቲኬ ተቀይሮ ነው የገባው ሶፊ፣ በነገራችን።
ተቀይሮ ነው የገባው አይዛክ ተክቶ።
አዎ፣ አሌክዛንደር ኢዛክ እረፍት ላይ ነው የወጣው by the way። እኔ አሁንም አሌክዛንደር ኢሳክ ወደ ሊቨርፑል ትክክለኛ አቋም እየመጣ ነው ብዬ አላስብም፣ ጎል ያስቆጥር እንጂ።
እና ትኩረታቸው እዛ ላይ አድርገው አርኔ ስሎት ሰፊ የሆነ መግለጫ ነው የሰጡት። እሳቸው ሲያስቀምጡ ምን ይላሉ? በጣም ደካማ ሀሳብ፣ ግርምሾ እንደገለጸው ድድብና ያየኑበት እንዝላልነትና አላስፈላጊ ድርጊት የተመለከትኩበት ነው ብሎ ነው ያስቀመጡት። እሳቸው እንዲሁም ቃል በቃል እንዲህ ይላሉ። እኔ ከኤቨርተን ጋር በነበረ ጨዋታ ላይ ቀይ ካርድ አይቼ አውቃለሁ። ግን እኔ አሰልጣኝ ነኝ። ሜዳ ውስጥ ገብቼ ምንም አላደርግም፣ ግን ምን ያህል እንዳንገበገበኝ አውቃለሁ የሚል ሀሳባቸውን አስቀመጡ። ከዛ በኋላ ምንድን ነው ያስቀመጡት ነገር? ይሄ ጨዋታ የሻምፒዮንስ ሊግ የፍጻሜ ጨዋታ ሆኖ ቢሆን ኑሮ አሉ፣ 87ኛው ደቂቃ ላይ ትናንት ባስቆጠረበት ደቂቃ ላይ የማሸነፊያ ጎል ቢያስቆጥርና ቀይ ቢያይ አይገርመኝም አሉ። በቃ ማለት ሻምፒዮንስ ሊግ ፍጻሜ ነው፣ dream ህልም ነው፣ ሊሳሳት ይችላል። እንዴት እዚህ ጨዋታ ላይ ትሳሳታል? እንዴት ራስህን መቆጠብ ራስህን መግዛት ያቅታል? በዚህ ጨዋታ ላይ፣ በእንደዚህ አይነት የወረደ ጨዋታ ላይ።
የካሜሮኑን ተጫዋች ታስታውሰዋለህ ሶፊ?
ልክ እንደ ሁጎ ኤኪቲኬ።
አዎ፣ ቪንሶ አቡበከር። ቪንሶ አቡበከር chip አድርጎ ብራዚል ላይ ጎል አስቆጥሮ
የመጀመሪያ ጎል አስቆጠረ።
ብራዚል
ብራዚል ማሸነፍ ትልቅ ስኬት።
በአፍሪካ ቡድን ብራዚልን አሸንፎ አያውቅም እስከዛ ቀን።
ስለዚህ ካሜሮን ያኔ ብራዚልን ያሸነፈችበት ነው። አወለቀ። ሁለተኛ ቢጫ ካርድ አየ። ቀድሞ ቢጫ ካርድ ነበረ፣ በቀይ ወጣ። እንደዚህ አይነት ነገር ክስተት ቢሆን consider የምታደርጋቸው ነገሮች አሉ። ብራዚልን የሚያክል ቡድን ላይ ጎል ማስቆጠር ትልቅ ነገር ነው። ሁጎ ኤኪቲኬ ሳውዝሃምፕተን ላይ ጎል አስቆጥሮ እንደዚህ celebrate ማድረጉ ግን እንኳን አይደለም አርኔ ስሎትን፣ ድንገት እግር ኳስ ለሚመለከት ሰው ራሱ ቢጫ እያለበት ይህን ማድረጉ በጣም አስገርሞኛል።
በተመሳሳይ ያሉት ያው ቅድም ያነሳው የኬዛን ጉዳይ፣ እኔ ቢሆን ሩጬ ኬዛን ነው ማቅፈው፣ እሱ ነው በቃ ሁሉ ነገር ሰርቶ የሰጠው የሚል ነገር አስቀመጡ። በእርግጥ ሁጎ ኤኪቲኬ ይቅርታ ጠይቋል። እኔ አልገባኝም፣ አላወቅኩም ነበር፣ የመጀመሪያውን ቢጫ ካርድ ረስቼው ነበር አይነት የሚልና ያው ለማስተባበል የሚመስል ግን ይቅርታ ጠይቋል። ደጋፊዎችን Red Army ይቅርታ፣ የቀዩ ሰራዊት ይቅርታ ጠይቃለሁ ብሎ ሀሳቡን ያስቀመጠበት ሂደት አለ። ከዚህ ክስተት በኋላ ግን አርኔ ስሎት በልምምድ ቦታ ላይ እና ቡድኑ በጨዋታ ወቅት በሚኖርበት ጊዜ በተለይ ጥብቅ የሆነ ሕግ አውጥተዋል። ተጫዋቾች ማሊያቸውን አውልቀው ደስታ መግለጽ እንደማይችሉ ጥብቅ ሕግ አውጥተዋል። ቢያንስ እስከ ቀጣዩ መጋቢት ሚያዝያ ወር ድረስ የውድድር ዓመቱ እየገፋ ካልሄደ በስተቀርና ወደ መጨረሻዎቹ የውድድር ጊዜያቶች ካልሆነ በስተቀር ማሊያ አውልቆ መጨፈር አይቻልም፣ ማሊያ ማውለቅ አይቻልም የሚል መመሪያ በውስጠ ደንብ ማካተታቸውና እሱን ሕግ ማውጣታቸው እየተነገረን የሚገኘው ተገቢ ይመስላል። ከክሪስታል ፓላስ ጋር ሊቨርፑል ነጥብ ቢጥል ቢሸነፍ ቅጣቶች ከሁጎ ኤኪቲኬ አይወርድም። አንድ ጨዋታ ነው በእርግጥ የሚቀጣው፣ የክሪስታል ፓላስ ጨዋታ ብቻ ነው የሚቀጣው። ግን ቀላል አይደለም ተጽዕኖ። ሴልኸርስት ፓርክ ላይ ነው፣ ከ away የሚደረግ ጨዋታ ነው። ከባድ ቡድን ነው የሚገጥሙት እና ይህንን ማስተዋል ከኤኪቲኬ ይጠበቅ ነበረ። እንግዲህ የአንፊልድ ድባብ አንዳንዴ ግርሜ እንደ እብድ ያደርጋል ይባላል። ተጫዋቾቹም በሚጫወቱበት ጊዜ አንፊልድ ላይ ስትጫወት በቃ ራሱ ሆርሞንህ ሌላ ነገር ያመነጫል ይባላል። የሚሰጡት የደስታ ስሜት፣ የጭፈራ መንገዳቸው፣ ቡድናቸውን የሚያበረታቱበት መንገድ በጣም ከፍ ያለ ነው። እንግዲህ እንግሊዝ ውስጥ ካሉ ስቴዲየሞች አንፊልድን የሚስተካከል የለም እንደዚህ አይነት የድጋፍ መንገድ እና እንደዚህ እሱም ያመጣበት ተጽዕኖ ሊሆን ይችላል። በቃ ከደጋፊዎች expect ይደረግ ስለነበር ጎል ማስቆጠር፣ አይዛክም ጎል አስቆጥሮ ስለነበረ ከአይዛክም ጋር ያለው ፉክክር ይታወቃል። እኔ በልጥ እኔ በልጥ የሚለው ይመጣል ከዚህ በኋላ በሁለቱ መካከል አይዛክ አቋሙ እየተስተካከለ ሲመጣ፣ ስለዚህ still ባለው ነገር ኢኪቲኬ አይዛክን በልጦታል እስካሁን ባለው ባለፉት ሶስት አራት ጨዋታዎች በሁለቱ ፉክክር መካከል ባለው እና ያንን አስጠብቆ መቀጠል ይፈልጋል ሁጎ ኤኪቲኬ። እሱም አንዱ ተጽዕኖ ነው። የደጋፊ ስሜት አለ። ዞሮ ዞሮ ግን ትልቅ ዋጋ የሚያስከፍል ስህተት ሊሆን እንደሚችልና እንግዲህ የክሪስታል ፓላሱን ጨዋታ ከተመለከትም በኋላ የክሪስታል ፓላሱ ጨዋታ የሚኖረው ውጤት ሊቨርፑል 3 ነጥብ ካሳካ ኢኪቲኬ ይቅርታ ይደረግለታል፣ ምንም ጥያቄ የለውም። ሊቨርፑል ግን ሴልኸርስት ፓርክ ላይ 3 ነጥብ ካላሳካ ቅጣት ከሚቀሰርና በትልቁ እንደ ክፍተት ከሚነሱ ጉዳዮች መካከል በዋነኝነት የሁጎ ኤኪቲኬ ጉዳይ እንደሚሆን ግን ምንም ጥያቄ የለውም። ይሄ ተጫዋች ቢኖር የሚለውን ሀሳብ ታነሳለህ። የአይዛክ link-up ከአማካኞቹ ጋር ገና ያልተዋሃደ፣ ገና ገና ጥሬ የሆነ ነገር ነው እየተመለከት ትናንትም ባለፈውም ጨዋታ የተመለከትነው እሱ ነው።
ለዛም ነው እኮ ረፍት ላይ የቀየሩት።
አልቻለም።
አሌክዛንደር ኢዛክን ሁለተኛው አጋማሽ ሲጀምር
የ fitness ም ጥያቄ ያለ ከ link-up አንድ አጥቂ ከተከላካይ ከአማካኞቹ ጋር መፍጠር ያለበትን link-up እየፈጠረ አይደለም። Like በመጠኑም ቢሆን በአርሰናሉ የአጥቂ መስመር ተጫዋች ቪክቶር ዮኬሬሽ ላይ የምንመለከተው አይነት የመገለል ወይም በጨዋታ እንቅስቃሴ ብዙ ተሳትፎ ያለማድረግ ሂደት ትመለከታለህ። የዮኬሬሽ more ተጫዋቾችን ትጠይቃለህ። እሱ ይፈልጋል፣ ይጠይቃቸዋል፣ ይጠይቃቸዋል። የአሌክዛንደር አይዛክ ደግሞ የተጫዋቾች ችግር ሳይሆን ገና ልጁ ያለመዋሃድና የ fitness ችግር እንዳለበት የምትመለከትበት ሂደት ይኖራል እና ይህን ነገር ሁጎ ኤኪቲኬ ባለፈውም በተቀይሮ ገብቶ አስተካክሏል። አትሌቲኮ ማድሪድ ጋር በነበራቸው ጨዋታ ላይ እሱ ተቀይሮ ገብቶ ነው ውጤት ለመቀየር ጥረት ያደረገው። በሌሎቹም ጨዋታዎች በተመሳሳይ እሱና ኢኪቲኬን ለብቻ አይዛክ ስትመለከታቸው ፍጹም የሚገናኙ አይደለም። ይሄ ደግሞ በ3 በ4 ቀን ውስጥ የአይዛክን fitness መመለስ ከባድ ነው። አንድ ወር 2 ወር የሚፈጅ ነው። የአይዛክን fitness ማምጣት፣ የአይዛክን የቀደመ ብቃት ማምጣት በትንሹ ከአንድ ወር እስከ 2 ወር የሚፈጅ ስራ ይመስለኛል እና ከዚህ አንጻር ከባድ ችግር እንዳይገጥማቸው በጣም የሚያሰጋበት ሂደት አለ። ዞሮ ዞሮ ሊቨርፑል ትናንት ድል አድርጓል። በባሌም በቦሌም ብሎ ሊቨርፑል ድል ማድረጉን ቀጥሏል። በመጨረሻ ሰዓት ደቂቃ ጎል ማስቆጠሩን ቀጥሏል። ከነገ ዛሬ ከነገ ዛሬ ነጥብ ይጥላል እየተባለ፣ ከነገ ዛሬ ሊቨርፑል ጉድ ይሆናል እየተባለ ሰባት ተከታታይ ጨዋታ በዚህ ልክ መቀጠሉ ግን ይሄ እንዳሉትም አሰልጣኝ አርኔ ስሎት የድል ጉዳይ ሳይሆን የአእምሮ ጥንካሬ እንደሆነ በደንብ እያስመለከቱን ይመስለኛል ግርሜ።